በዓሉ እኛ ብቻ ደስታ ሳይሆን መላእክት ጭምር እንኳ የሚደሰቱበት በዓል ነው። ሰዎች ፍቅርን ገልጸውታል። ለምሳሌ ደራሲያን፣ ብዙ ደራሲያን ስለ ፍቅር ብዙ ደርሰዋል። ስለ ፍቅር ብዙ ጸሐፊያን ብዙ ጽፈዋል። ብዙ ገጣሚያን ብዙ ገጥመዋል። ግን እውነተኛውን ፍቅር ማንም የገለጸው የለም። እውነተኛውን ፍቅር የገለጸው መድኃኒታችን ኢየሱስ ክርስቶስ ሰው የሆነው አማኑኤል ነው። ወረደ ተወለደ ሲል ትህትናውን ነው። ሕሊና ዘኢይክል ጠይቆቶ፣ የሰው ሐሳብ ተመራምሮ ሊደርስበት አይችልም። መንክር ምጽአቶ፣ ሰው መሆኑ ድንቅ ነው አለ። ወመንክር አስተርእዮቶ፣ መገለጡ ድንቅ ነው። ክርስትና የሚገለጸው፣ ልደቱን የምንገልጸው በልቡናችን ክርስቶስ ሲወለደው፣ ክርስቶስ በልቡናችን የሚወለደው ደግሞ ፍቅርን ለሰዎች ትህትናን ስናሳይና በዓላቱን በዚህ መንገድ ስናከብር ነው። የሚገለጸው ልደቱን የምንገልጸው በልቡናችን ክርስቶስ ሲወለደው፣ ክርስቶስ በልቡናችን የሚወለደው ደግሞ ፍቅርን ለሰዎች ትህትናን ስናሳይና በዓላቱን በዚህ መንገድ ስናከብር ነው።
ሰላም ጤና ይስጥልን። የተከበራችሁ የሚዲያችን ተከታታዮች እንደምን አላችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። ዛሬ በዓለ ልደቱን አስመልክቶ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን መጋቢ ሐዲስ መምህር ፍስሐ አየለ ይባላሉ። መጋቢ ሐዲስ መምህር ፍስሐ አየለ የመጽሐፍና የቅኔ መምህር ናቸው። በሳሪስ አዲስ አበባ ደብረ ገነት ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን የመጽሐፍና የቅኔ መምህር ሆነው እያገለገሉ ይገኛሉ። በዛሬው ዕለት እንግዲህ ሰፋ አድርገን በዓለ ልደቱን የተመለከቱ ጉዳዮችን እናነሳለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድቆዩ እጋብዛችኋለሁ። መልካም ቆይታ። መጋቢ ሐዲስ እንኳን ደህና መጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በሰላም ቆያችሁ።
እናመሰግናለን። እንኳን አደረሰዎት።
እንኳን አብሮ አደረሰን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንኳን ለታላቁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ አደረሰን።
አሜን። መልካም፣ እንግዲህ ዛሬ በዓልም ስለደረሰ በዋናነት የምናወራው ጌታችን መድኃኒታችን ኢየሱስ ክርስቶስን የተመለከቱ ጉዳዮች ይሆናሉ ማለት ነው። ቆይታችንም የሚሆነው በሱ ነው እና እንዲያው እንደ መግቢያ በዓለ ልደትን ሲያስቡ እንዲያው ከትዝታም ካስተዳደገውትም በቆሎ ትምህርት ቤትም ካለ ሕይወት ሊሆን ይችላል እና በዓለ ልደቱን ሲያስቡ አይምሮ ውስጥ ምን ይመጣል?
መልካም፣ እንግዲህ በዓለ ልደትን ሳስብ ፍጹም ደስታ ነው። ምክንያቱም ነፃነት ለዓለም የተሰበከበት ልዩ በዓል ነው። እንግዲህ ነፃነት ማለት በራሱ ከግዞት መላቀቅ፣ ከእስር መፈታት፣ ከሰቀቀን ማረፍ፣ ከጥፋት መዳን፣ በአጠቃላይ በሕይወት መኖር ነው። ስለዚህ የሰው ልጅ ነፃነት ሳይኖረው ነፃነቱ ተነፍጎ ይኖር ነበረ ለ5500 ዘመን። መድኃኒታችን ኢየሱስ ክርስቶስ የሰው ፍቅር አገብሮት ሰው ሆኖ ለዓለም ነፃነትን ሰብኳል። ስለዚህ ነፃነቱ የተሰበከው ደግሞ በልደቱ ነውና ይህ በዓል ስናከብር ወይም ደግሞ ስናከብር ነፃነቱን በማሰብ ስለሆነ እጅግ በጣም ደስ እያለኝና ወይም ደግሞ ደስ እያለን የምናከብረው በዓል ነው። በዓሉ እኛ ብቻ ደስታ ሳይሆን መላእክት ጭምር እንኳ የሚደሰቱበት በዓል ነው። ምክንያቱም ለሰው በተደረገው ነገር መላእክት እጅግ ደስ ስለሚላቸው ልዩ በዓልም ስለሆነ የክርስቶስ ልደት አይደለም ለሰው ልጅ ለመላእክትም ለእንስሳትም ሁሉ ልዩ የደስታና የነፃነት ቀን ስለሆነ እጅግ በጣም ደስ ብሎኝ ነው የማከብረው ማለት ነው።
በጣም ጥሩ። ክርስቶስ ወረደ ተወለደ እንላለን። ለመሆኑ ክርስቶስ ወረደ ተወለደ ስንል ምን ማለታችን ነው?
መልካም ጥያቄ ነው። እንግዲህ በዚህ ርዕሰ ጉዳይ ላይ እጅግ በጣም ሰፊና ጥልቅ የሆነ ትርጉም አለው። ምናልባት ያው ጊዜ ስለማይኖረን እንጂ በስፋት መግለጽ ይቻላል። ነገር ግን ዋና ነገሮችን አንስተን ነው የምንወስደው። እንግዲህ ክርስቶስ ወለደ ተወለደ ስንል ባጭሩ የሚያሳየን ምንድን ነው? ክርስቶስ ወረደ ተወለደ ስንል ያልኖረበት ዓለም ኖሮ ወደማይኖርበት ዓለም መጣ ማለት አይደለም። ወይም ደግሞ ሰው ሆነ ማለት አይደለም። ክርስቶስ ያልኖረበት ዓለም የማይኖርበት ዓለም የለም። የሚያሳየን ወረደ ተወለደ ሲል ትህትናውን ነው። እንግዲህ ለሰው ልጆች ሲል ክርስቶስ የማይዳሰሰው የማይታየው የማይጨበጠው መለኮት ባሕርየ መለኮት በሚታይ በሚዳሰስ በሚጨበጥ ስጋ መገለጡን፣ ሲገለጥ ደግሞ በትህትና ራሱን ዝቅ አድርጎ መምጣቱን የሚያሳይ ነገር ነው። ለዚህም ነው አባ ቅዱስ ኤፍሬም በውዳሴው በዚህ በሐሙስ ውዳሴ ማርያም አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ፣ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ በእግረ አጋንንት መረገጣችንን መንጸፈ ደይን መውደቃችንን ተመለከተና ሰው ሆነ። ሰው ሆኖም እንደኛ ማለት ከብቻዋ ከኃጢአት በስተቀር ሰው የሚሰራውን ስራ ሁሉ ሰራ በማለት ክርስቶስ በትህትና ተገልጦ ለሰው ልጆች ፍቅሩን እንዳሳየ የሚያሳይ መሆኑን ነው እንግዲህ ቃል የሚያስረዳን ማለት ነው።
ከዚህ ጋር ተያይዞ ሰው አምላክ ሆነ፣ አምላክ ሰው ሆነ እያለን እናገራለን።
በኦርቶዶክሳውያን ይህ ንግግር ወይም ደግሞ ይህ አስተምህሮ የተለመደ ነው። ለመሆኑ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ምን ማለት ነው?
መልካም ልዩ ጥያቄ ነው። እንግዲህ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ምን ማለት ነው ለሚለው ጥያቄ ምንድን ነው? ሰው ሆነ ከሚለው በፊት አምላክ ምንድን ነው የሚለውን ማየት ይቀድማል ብዬ አስባለሁ። አምላክ ምንድን ነው በራሱ? አምላክ ማለት ምን ማለት ነው ስንል ቃሉ የግዕዝ ነው። ከግዕዝ የተወሰደ ቃል ነው። አምለከ አመለከ ወይም ደግሞ መለከ ገዛ ከሚለው የግዕዝ ቃል የተወሰደ ሲሆን አምላክ ማለት ገዢ ወይም አምላክ ፈጣሪ የሚመለክ የሚል ትርጉምን ይሰጠናል። ትርጉሙ ይህ ከሆነ በሶስት ልንከፍለው እንችላለን። አምላክ የሚለው እጅግ በጣም ሰፊና ጥልቅ የሆነ ትርጉም አለው። ግን በዋናነት በሶስት እንከፍለዋለን። በሶስት እንከፍለው እንግዲህ የመጀመሪያው አማልክተ ሐሰት ነው። አማልክተ ሐሰት፣ ሁለተኛው ደግሞ አማልክት ዘበጸጋ ሲሆን ሶስተኛውና ዋናው ነገር አምላከ ባሕርይ የምንለው ማለት ነው። ወይ ደግሞ የክርስቶስ ነው። እንግዲህ ባጭሩ ለማየት አማልክተ ሐሰት ማለት ምንድን ነው ስንል የሐሰት አማልክቶች ማለት ነው። የእነዚህስ መነሻቸው ምንጫቸው ማን ነው ስንል ዲያብሎስ ነው። ምክንያቱም ዲያብሎስ አቡሃ ለምንድን ነው የሚለው? ለሐሰት፣ የሐሰት አባቷ ነው። ምንጩ ዲያብሎስ ነው። ዛሬ አማልክት ሳይሆኑ አምላክ ሳይሆኑ አምላክ ነን ብለው ራሳቸውን ከፈጣሪ ጋር ለሚያስተካክሉት ሁሉ ምንጫቸው መነሻቸው ማን ነው ስንል ዲያብሎስ ነው። እርሱም በዚህ በራእየ ዮሐንስ ምዕራፍ 12 ቁጥር 7 ላይ የምናገኘው ማለት ነው። እንግዲህ በተፈጠረበት ጊዜ ጀምሮ ፍጡርነት ስርዓቱን ረስቶ ራሱን ከፈጣሪው ጋር አስተካክሏል። አመስግን ቢሉት ምንድን ነው ያለው? አመስግኑኝ አለ። ቀድስ ቢሉት ደግሞ ቀድሱኝ አለ። አክብር ቢሉት አክብሩኝ፣ እኔ ፍጡር ሳልሆን ፈጣሪ ነኝ በማለት ራሱን ኮፍሷል። ራሱን ከፈጣሪው ጋር አስተካክሏል። በዚህ መሰረት እንግዲህ እሱ አምላክ ሳይሆን አምላክ ነኝ ብሎ ራሱን ትልቅ አድርጓልና ክብሩንም ቦታውንም በአንድ ጊዜ ያጥቷል። ለምን? የተፈጠረበትን የፍጡርነት ስርዓት ረስቷል። ዲያብሎስ የተፈጠረው ለምንድን ነው? እንግዲህ የመጀመሪያ ስሙ ሳጥናኤል ነው። ለማመስገን ነው አይደለም? ከቅዱሳን መላእክት ጋር ምስጋና ለእግዚአብሔር ለማቅረብ፣ ለእግዚአብሔር ለመላላክ ምስጋና ለማቅረብ ነው። እሱ ግን የተፈጠረበትን የፍጡርነት ስርዓቱን ረስቶ አምላክ ነኝ ብሎ ራሱን ከፈጣሪው ጋር አስተካከለ። ክርስቶስ ደግሞ እንዲህ አይነቱን መታገስም ስለሌለበት ራሱን ከፈጣሪው ጋር ስላስተካከለ ክብሩን ቦታውን በአንድ ጊዜ እንዲያጣ አድርጎታል። ከዚያ በኋላ በሰማይ የመኖር ሕይወት አልተጨመረለትም ነው የሚለው። ማነው እርሱ? ሳጥናኤል ወይም ማነው? ሰይጣን ማለት ነው። ምክንያቱም ሳጥናኤል የሚለው የመጀመሪያ ስሙ ነው። እግዚአብሔር አልቆ ነው አክብሮ ነው የፈጠረው። ምክንያቱም ሳጥናኤል ማለት ቅሩበ እግዚአብሔር፣ የእግዚአብሔር የቅርብ ባለሟል፣ አሐዜ መንጦላዕት፣ አቅራቤ ስብሐት፣ ምስጋናን የሚያቀርብ ሊቀ መላእክት፣ የመላእክት ሁሉ አለቃ የበላይ ኃላፊ ነበረ። ግን የተፈጠረበት የፍጡርነት ስርዓት በመርሳቱ ራሱን ከፈጣሪው ጋር በማስተካከሉና አምላክ ነኝ በማለቱ ክብሩን ቦታውን እነዛ የማያረጁ የማይለወጡ ዘመናትን ከቅዱሳን መላእክት ጋር ቅዱስ ቅዱስ እያለ እያመሰገነ መኖር ሲችል ራሱን አዋርዷል። ለሌሎች መዋረድ ምክንያት መንገድ ጠራጊ ሆኗል። ለዚህም ነው በሰማይ የመኖር ሕይወት አልተጨመረለትም ተብሎ በራዕየ ዮሐንስ 12:8 ላይ የተቀመጠውና የመጀመሪያው አምላክ ነኝ ብሎ አምላክ ሳይሆን የሐሰት ምንጭ የሆነው ዲያብሎስ ነው። እንግዲህ ከሱ ቀጥሎ ሌሎችም ራሳቸውን አምላክ ያደረጉ አሉ። ለምሳሌ ናቡከደነጾር መውሰድ እንችላለን። በዚህ በመጽሐፈ መቃብያን ምዕራፍ 5 ቁጥር 3 ላይ ፀሐይን የማወጣ እኔ ነኝ ብሎ ናቡከደነጾር ራሱን ኮፍሷል። በዚህ ምድር ላይ እንደኔ አይነት ንጉሥ የለም፣ እንደኔ አይነት መሪ ገዥም የለም፣ ፀሐይን የማወጣ እኔ ነኝ አለ። ግን ፀሐይ የሚያወጣ ማን ነው? እግዚአብሔር አምላካችን ነው። እርሱ ግን ያከበረውን ዙፋን ላይ ያስቀመጠውን እግዚአብሔርን ረስቶ ራሱን ልክ እንደ ፈጣሪ በመቁጠር በማሰብ ፀሐይን የማወጣ እኔ ነኝ ብሎ ራሱን አምላክ በማድረግ እንግዲህ የሐሰት አማልክት ከሚባሉት ናቡከደነጾርን እናነሳለን። ሌላው ፈርዖንንም የምናየው ነው። ባጭሩ ዋና ዋና point ኦች እያየን ስለሚሄድ ነው። ፈርዖንም እንደዚሁ በዚህ በኦሪት ዘጸአት ምዕራፍ 5 ቁጥር 2 ላይ እኔ እግዚአብሔርን አላውቅም፣ እግዚአብሔር ማን ነው? እስራኤልንም አልለቅም፣ እግዚአብሔርንም አላውቅም በማለት ራሱን ከፈጣሪው ጋር አስተካክሎ አማልክተ ሐሰት ከሚባሉት ውስጥ አንዱ ሆኗል ማለት ነው። ስለዚህ እነዚህ አማልክተ ሐሰት ወይም የሐሰት አማልክት እንላቸዋለን። አማልክት ዘበጸጋ ማለት ደግሞ ምንድን ነው? ጸጋ ማለት እንደሚታወቀው ስጦታ ነው። ጸጋው ሰጠ ከሚለው የግዕዝ ቃል የተወሰደ ወይም የተገኘ ሲሆን ጸጋ ማለት ስጦታ ነው። የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር የሚገርመው የባህሪ ገንዘቡን፣ ባህሪ ማለት የማይለወጥ የማይቀየር የማይሻሻል ነው። እግዚአብሔር ቸር አምላክ ነውና ለሁሉም በእኩልነት የሚሰጥ ለጋስ አምላክ ነውና የባህሪ ገንዘቡን ለወዳጆቹ ቅዱሳን፣ ለተመረጡት ቅዱሳን፣ እንዲመረጡ ሆነው ለተገኙ ቅዱሳን የምን አድርጎ ሰጣቸው? የጸጋ ወይም ደግሞ የስጦታ አድርጎ ሰጣቸው። ስለዚህ አማልክት ዘበጸጋ፣ የጸጋ አማልክት ስንል እግዚአብሔር በጸጋ ገዥነትን የሰጣቸው ማለት ነው። የመጀመሪያው እሱ የምናነሳው አባታችን አዳም። አባታችን አዳም አምላክ ዘበጸጋ ይባላል። ገዢ ነው። ምክንያቱም እግዚአብሔር በዚህ በኦሪት ዘፍጥረት 3:9 በዘፍጥረት 2 ላይ እንደተነገረው ከአንዷ ከዕፀ በለስ በስተቀር በገነት ያለውን ሁሉ እንዲበላ፣ እንዲጠጣ፣ እንዲገዛ፣ እንዲነዳ ወረሰዮ ስሉጠ ላዕለ ኩሉ በሁሉም ነገር አሰለጠነው ይላል። ያሰለጠነው ማነው? እግዚአብሔር ነው። ስለዚህ አምላክ አደረገው ማለት ነው። የጸጋ አምላክ አደረገው። ስለዚህ አማልክት ዘበጸጋ ማለት ይህን ያሳያል። ሊቀ ነቢያት ሙሴ እንዲሁ እኔ ለፈርዖን አምላክ አድርጌሃለሁ በማለት የጸጋ አማልክት ብለን የምንጠራቸው እነዚህ እንደሆኑ ጸጋም ከእግዚአብሔር እንዳገኙት የሚያሳይ ነው። ታዲያ አምላከ ባህሪ ማለት ምን ማለት ነው? በምንስ ይለያል ስንል እንግዲህ ጸጋ ከእግዚአብሔር የሚሰጥ ነው፣ የሚነሳም ነው። ሰዎች የተሰጣቸውን ጸጋ በአግባብ ካልተጠቀሙ ማን ይወስድባቸዋል? እግዚአብሔር። ምክንያቱም ስጦታ ስለሆነ ሙሴ ሊነሳው ይችላል በአግባብ ካልሄደ። ለምሳሌ ነቢየ እግዚአብሔር ኢሳይያስ የሀብተ ትንቢት ተሰጥቶታል። ያን ሀብተ ትንቢት ግን በራሱ ጊዜ ምን ብሎታል? አጥቶታል። በኋላም ተመልሶለታል። ጸጋ የሚሰጥ ነው፣ የሚነሳም ነው። ስለዚህ ክርስቶስ ከሌላው ለየት የሚለው የባህሪ አምላክ የሚሆነው የእሱ ማንም የማይሰጠው እሱ ግን የሚሰጥ ደግሞ የባህሪ አምላክነቱ ዘላለማዊ የሆነ ማለት ነው። ዘላለማዊ የማይለወጥ ዓለምን ፈጥሮ የሚገዛ የሚጠብቅ የሚንከባከብ በባህር ጠለል ላይ ምድርን ያጸና ሰማያትን እንደ ድንኳን የዘረጋ ዓለምን ካለመኖር ወደ መኖር ያመጣ ከመኖር ደግሞ ወደ አለመኖር የሚያሳልፍ ኃያል እውነተኛ የሐሰት ያይደለ የእውነት አምላክ ማለት ነው። አምላክ ማለት እንግዲህ ይሄ ነው። እንግዲህ ታዲያ እሱ እንዴት ነው አምላክ ባህሪ የባህሪ አምላክ ሰው እንዴት ሆነ? ሰው ሆነ ማለት ምን ማለት ነው ስንል እንግዲህ የባህሪ አምላክ ነው ብለናል። እርሱ እንዴት ሰው ሆነ ስንል የማይዳሰስ የማይጨበጥ የማይታይ ቅድመ ዓለም የማይለወጥ ዘላለማዊ የሆነ ኢየሱስ ክርስቶስ ሰው ሆነ። ሰውነት ምንድን ነው? መድከም ነው። ሰውነት ምንድን ነው? መዛል ነው፣ መታመም ነው፣ መሞት ነው። ስለዚህ የስጋን ባህሪ የስጋን ገንዘብ ዘላለማዊ የሆነው አምላክ መራብ፣ መጠማት፣ መድከም፣ መሞት የማይስማማው መለኮት ወይም ባህሪ መለኮት የሚታመም፣ የሚደክም፣ የሚዝል፣ የሚራብ፣ የሚጠማ፣ የሚሞት ስጋ ተዋሃደ። ተዋሃደ በተአቅቦ በመጠባበቅ ማለት ነው። ያለ መለወጥ ያለ መቀላቀል ሰው ሆነ። ለምሳሌ ክርስቶስ አምላክ ሰው ሆነ ስንል እንግዲህ አምላክ ዘላለማዊ ነው ብለናል አይደል? በዚህ በራእየ ዮሐንስ ማን ነው? አዎ ራእየ ዮሐንስ ምዕራፍ 21 ላይም ተጽፏል። ምንድን ነው የሚለን? አልፋ ወኦ ብሎ ስምዓን እኔ የነበረ ያለ የምኖር ለዘላለም የማልለወጥ በማለት እግዚአብሔር በባህሪው የማይለወጥ ዘላለማዊ የሆነ እንደሆነ ይነግረናል። ስለዚህ ታዲያ ይህ ዘላለማዊ አምላክ ምን ሆነ ነው የምንለው? ሰው ሆነ። ሰው ሲሆን አምላክነቱን ወይም ደግሞ ቀዳማዊነቱን ለቆ ሳይሆን አምላካዊ ባህሪው እንዳለ ሆኖ የስጋን ገንዘብ ገንዘብ አደረገ። ስጋም ባህሪ መለኮትን ስጋነቱን ሳይለቅ ገንዘብ አደረገ ማለት ነው እንጂ ወይም ደግሞ ለምሳሌ እንደ ሎጥ ሚስት በዚህ በኦሪት ዘፍጥረት ምዕራፍ 19 ቁጥር 2 ላይ የተጻፈው አለ። ማነው ቁጥር 26 ኦሪት ዘፍጥረት ምዕራፍ 19 ቁጥር 26 የሎጥ ሚስት እናያለን። የሎጥ ሚስት በስርዓት አልበኝነቷ ስርዓተ እግዚአብሔርን ባለመጠበቋ ወደ ምን የተቀየረችው የተለወጠችው? ወደ ጨውነት ወይም ወደ ድንጋይ ሐውልትነት የተቀየረችው የተለወጠችው። ግን ስትለወጥ ምን አልነበራትም? ሰውነት የላትም። ምክንያቱም ፍጹም የጨው ድንጋይ ወይም ደግሞ የጨው ሐውልት ነው የሆነችው። ከመለወጧ በፊትም ምን አልሆነችም? ሰውነት እንጂ ጨውነት አልነበራት። አምላክ ሰው ሆነ ስንል ግን እንደዚህ ማለት አይደለም። አምላክ ሰው ሆነ ስንል አምላካዊ ባህሪውን ሳይለቅ አምላካዊ ባህሪው ሳይለወጥ የስጋን ገንዘብ ገንዘብ አደረገ። ስጋም የመለኮትን ባህሪ የመለኮትን የማይሞት የማይለወጥ ዘላለማዊነትን ዳህራዊ ስጋ ዘላለማዊነትን አደረገ ገንዘብ አደረገ ማለት ነው። እንግዲህ ይህ ምንድን ነው የምንለካው? በሃይማኖት ነው። አሁን ይሄ በዓለማችን በምድራችን ያሉ ሳይንቲስቶች ዓለም ያወቀቻቸው ዓለም አድናቆትን ያተረፈችላቸው ምሁራን ተመራምሮ የሚደርሱበት አይደለም። ምክንያቱም ይሄ ሩቅና ምጡቅ የሆነ የእግዚአብሔር ባህሪ ነው።
በ logic አይታወቅም። የምንለካው የምናውቀው በእምነት ነው። ለዚህም እኮ ነው ሃይማኖት መሰረት ነው የምንለው። ሊቁ ዮሐንስ አፈወርቅ በዚህ በዘጠነኛው ድርሳን ላይ ሃይማኖትሰ መሰረት ይእቲ ወካልአንሂ ህንፃ ወንድቅ እሙንቱ፣ ሃይማኖት መሰረት ናት አለ። መሰረት እንደሚታወቀው መሬት ላይ ወይም ደግሞ አንድን ነገር ከመስራታችን በፊት ምንድን ነው የሚቀድመው? መሰረት ነው። ለምሳሌ አራራይ ሚዲያ ያለበት ህንፃ ከመገንባቱ ወይም ህንፃ ከመሆኑ በፊት መጀመሪያ የሚቀድመው ምኑ ነው? መሰረት ነው። መሰረት ከሌለው ህንፃ ሊሆን አይችልም። ሙሉ ቤት ነው፣ ሙሉ ህንፃ ነው ሊባል አይችልም። እንደዚህም ሁሉ የመልካም ስራዎች ሁሉ መሰረት ወይም ደግሞ የእግዚአብሔርን አንድነትና ሶስትነት ለማወቅ ከማወቅ በፊት በመጀመሪያ ሃይማኖት ያስፈልጋል። ሃይማኖት ማለት ምንድን ነው? እግዚአብሔር ሁሉን ቻይ የሆነ፣ ሁሉን ማድረግ የሚቻለው፣ በባህሪው የማይመረመር፣ ማንም ተመራምሮ ሊደርስበት የማይችል ሩቅና ምጡቅ የሆነ አምላክ እንዳለ ማመን፣ በ logic የማናምነው በእምነት የምንለካው፣ የምናውቀው፣ የምንገነዘበው ማለት ነው።
መልካም። በእምነት ከሆነ የምናውቀው አሁን ብዙ ጊዜ ምናልባት የተለያዩ ቤተ እምነቶች በዚህ ዓለም ላይ ለመፈልፈላቸው አንዱ ምክንያት ሰዎች በራሳቸው እውነት አምላክነቱን ለመረዳት የሚሄዱበት ርቀት ነው አንዱ ምክንያት። እና የምናውቀው ለምሳሌ አንድነቱን ሶስትነቱን ስናወራ በእኛ አይምሮ ልክ አንደርስበትም። ግን ይሄ የሚሆነው በእምነት ነው ብለን ካሰብን የሰው ልጅ ስለ ሃይማኖቱ መማሩ፣ ማወቁ፣ መመራመሩ፣ ማጥናቱ ምንድን ነው አስፈላጊነቱ?
በጣም መልካም። ለሰው ልጅ ስለ ሃይማኖቱ መመራመሩ ማወቁ የሚጠቅመው ምንድን ነው? ወደ ክህደት ውስጥ እንዳይገባ፣ ወደ ስህተት ውስጥ እንዳይገባ ይጠቅመዋል። ለዚህም ነው ሰለስቱ ምዕት በሃይማኖተ አበው እምቅድመ ኩሉ ንትሜሃር ሃይማኖት፣ ከሁሉም አስቀድመን ሃይማኖትን እንማር፣ ስለ ሃይማኖት እንወቅ ብለዋል። ምክንያቱም ሰው ሃይማኖት ከሌለው እግዚአብሔር ማወቅ አይችልም። በሃይማኖት ዓይን፣ በሃይማኖት እይታ ካልቆመ፣ በሃይማኖት መንገድ ካልቆመ የእግዚአብሔርን ሕልውና አኗኗር መለካት አይችልም። ማወቅም መረዳትም አይችልም። ወደ ስህተት ውስጥ ይገባል። በራሱ ፍልስፍና የሚያመጣው ነገር ስለሌለ። ምክንያቱም እግዚአብሔር አስበው ለአኗኗሩ ምን የለውም? ጥንትና ፍጻሜ የለውም። ጥንት ማለት መጀመሪያ ነው። መጀመሪያና መጨረሻ የለውም። አልፋና ኦሜጋ ማን ነው? እግዚአብሔር ነው። መጀመሪያ የሌለው ምንድን ነው? እግዚአብሔር መጀመሪያ ነው። መጨረሻ የሌለው መጨረሻ ነው። በዚህ ምድር ላይ በዓለማችን በምድራችን ላይ የተፈጠሩ ፍጥረታት፣ በሰማይ ያሉ ፍጥረታት ምን አላቸው? መጀመሪያ አላቸው፣ መጨረሻም አላቸው። የሰው ልጅ መጀመሪያ አለው። መጀመሪያው ማን ነው? አዳም ነው። ሁላችንም የተገኘ ነው ከአባታችን ከአዳም ነው። አዳም ደግሞ መጀመሪያ አለው፣ የተገኘው ከመሬት ነው። መጨረሻም አለው። መጨረሻው እግዚአብሔር መንግሥተ ሰማያት ነው። እግዚአብሔር ግን ከዚህ የተለየ ነው። መጀመሪያ የሌለው መጀመሪያ ነው። መጨረሻ የሌለው መጨረሻ ነው። ጥንት የሌለው ጥንት፣ ለጥንትነቱ ጥንት የሌለው፣ ራሱ ጥንት፣ ራሱ መሰረት፣ ራሱ መጀመሪያ፣ ራሱ መጨረሻ የሆነ፣ በዚህ ዘመን ተገኘ የማይባል፣ ዘመናትን የሚያስገኝ እንጂ እርሱ ዘመናት እርሱን የማያስገኙት፣ ሰው በሆነ ጊዜ የታየ የተዳሰሰ ቢሆንም አሁንም ቢሆን ያን ጊዜ በመለኮቱ ወይም በባህሪው እግዚአብሔርን ሊያየው አይቶ በሕይወቱ የሰከንዶች ሽርፍራፊ እንኳ መቆም መቆየት የሚቻለው ማንም ፍጥረት የለም። ይሄ ሊቀ ነቢያት ሙሴ የተናገረውን መውሰድ እንችላለን። በዚህ በኦሪት ዘጸአት ምዕራፍ 34 ቁጥር 22 ላይ ሊቀ ነቢያት ሙሴ ባለሟሉ ሙሴ እግዚአብሔርን ማየት እፈልጋለሁ አሉ። ለምን? ባለሟሉ ስለሆነ። እሱ ግን ምን አሉ? አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘሕይወቱ በዲበ ምድር። የኔን ፊት አይቶ በሕይወቱ አለ አንድ ሰዓት እንኳ መቆም መቆየት የሚቻለው ፍጥረት የለም። ነገር ግን በኋላ ሰው ሁኜ በደብረ ታቦር በተገለጥኩበት ጊዜ እገለጥልሃለሁ፣ እታያለሁ እንጂ በባህሪ ማየት አትችልም አለ። እግዚአብሔር በባህሪው የማይመረመር ነው፣ የማይል አንድ ሰዓት ነው ያለው። እንግዲህ አንድ ሰዓት ስንል በእግዚአብሔር ነው፣ በእኛ አይደለም። በእኛ አንድ ሰዓት እጅግ በጣም ብዙ ነው። ለምሳሌ አንደኛ ጴጥሮስ፣ ማነው ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 5 ላይ 1000 ዓመት በእኛ 1000 ዓመት በእግዚአብሔር አንድ ቀን ነው አይደል? በእኛ 1000 ዓመት በእግዚአብሔር አንድ ቀን፣ በእግዚአብሔር አንድ ቀን ደግሞ በእኛ 1000 ነው። ለምሳሌ 5500 ዘመን ስንል በእግዚአብሔር ስንት ነው የሚሆነው? 5 ቀን ተኩል ነው የሚሆነው። ስለዚህ አንድ ሰዓት ማየት አይችልም ማለት አንድ ሰዓት የተባለው በማን ነው? በእኛ ነው። 1000 ቀናት፣ 1000 ቀናት በእግዚአብሔር በእኛ በእግዚአብሔር አንድ ቀን ከሆነ አንድ ሰዓት በእኛ በእግዚአብሔር ስንት ይሆናል? የሽርፍራፊዎች ሽርፍራፊ ማለት ነው። ስለዚህ አሐተ ሰዓተ ማለት የሽርፍራፊዎች ሽርፍራፊ እንኳ ማየት መቆም መቆየት አይቻልም። ያ ማለት ምንድነው? ከአይን ጥቅሻ የበለጠ ነው ማለት ነው። ስለዚህ ይህን አምላክ የምንለካው የምናየው በምርምር በፍልስፍና ሳይሆን በምንድን ነው? በሃይማኖት ነው። ለምን ሲባል እኛ የተፈጠርነው የሰው ልጅ የተፈጠረው እግዚአብሔርን ተመራምሮ በባህሪው መልክና ልክ ሊያወጣለት አልታደለም። የሰው ልጅ የተፈጠረው ለምንድን ነው? ሰውና መላእክትን ለምስጋና ፈጠርክ ነው የሚለው እንጂ እግዚአብሔርን በባህሪው ተመራምሮ መልክና ልክ ሊያወጣለት የታደለ ማንም ፍጡር የለም፣ ማንም የለም። ለዚህ ነው ዮሐንስ ወልደ ነጎድጓድን በቅዳሴው አንተነትህን ሊረዳህና ሊያይ የሚችል የለም፣ አንተነትን የምታውቀው ማን አለ? አንተ ብቻ ነህ። ሰው አይደለም የእግዚአብሔርን ባህሪ የሥላሴን ባህሪ ይቅርና በራሱ ላይ ያለው ነገር ማየት አይችልም። ለምሳሌ እኛ ሰው ነን አይደል? የተፈጠርነው ከምንድን ነው? ከመሬት ነው አይደለ? አባታችን አዳም የተገኘው ከመሬት ነው። መነሻችን አዳም ነው። እንደተፈጠርን እናውቃለን። እንዴት እንደፈጠረን ግን ማወቅ አንችልም። የሚገርመው ይሄ ነው። በራሳችን ላይ ነፍስ እንዳለን ሁላችንም እናውቃለን። ግን የነፍስ ቦታዋ የት ነው? ነፍስ ምን ትመስላለች? መጠኗ ምን ያክላል? የት አካባቢ ነው ያለችው? እንዴት ነው ከስጋ ጋር የምትለየው የሚለውን ማንም የሚያውቅ ያወቀ ተመራማሪ እስካሁን አልተገኘም፣ ሊገኝም አይችልም። አስበው፣ ከነፋስ ነፍስ ትረቃለች፣ ከነፍስ ደግሞ መላእክት ይረቃሉ። ከመላእክት የማን ባህሪ ይረቃል? የእግዚአብሔር ባህሪ ይረቃል። ታዲያ የእግዚአብሔርን ባህሪ እንዴት ሰው ሊያውቅ ይችላል? ከዚህ በላይ የረቀቀው ደግሞ አንድ ሰው በአንድ አካባቢ በአንድ area የተወሰነ ነው። ለምሳሌ እኔ እናንተ ያለነው አራራይ ሚዲያ እዚሁ 4 ኪሎ ህንፃ ላይ ነው ያለነው። ሌላ ቦታ የለንም፣ የተወሰነን። እግዚአብሔር ግን ከዓለም በዓለም ውስጥ ብቻ ሳይሆን ከዓለም ተርፎ ያለ አምላክ ነው። አየው፣ ከዓለም ተርፎ ያለን አምላክ በአንድ አካባቢ የተወሰነ ሰው የእግዚአብሔርን ባህሪ ተመራምሮ ማወቅ መረዳት አይችልም። ስለዚህ የምንለካው እግዚአብሔርን የምናውቀው የምንረዳው በእምነት ዓይንና በእምነት ዓይን ብቻ ነው። ስለዚህ ሰው አምላክ ሆነ፣ ወደ ዋናው ጥያቄ አምላክ ሰው ሆነ ስንል ሰው እንደሆነ እናውቃለን። ቀዳማዊ አምላክ ዳህራዊ ስጋ እንደሆነ፣ ዳህራዊ ስጋ ደግሞ ቀዳማዊ አምላክ እንደሆነ እናውቃለን። እንዴት እንደሆነ ግን ማወቅ አንችልም። እንዴት መረዳት አንችልም። ለምን? ከኛ አይምሮ በላይ የረቀቀና የመጠቀ ስለሆነ። ለዚህ ነው ኢትዮጵያዊ ሊቅ ቅዱስ ያሬድ በእውነት ልሳነ ማኅቶተ ቤተክርስቲያን የቤተክርስቲያናችን መብራት ተብሎ የተሰየመለት ብሉይ ሐዲስ አራቱንም መጻሕፍት ቀምሞ በእግዚአብሔር መንፈስ ቅዱስ ተመርቶ የሚናገረው የቤተክርስቲያናችን መሰረት የሆነው ቅዱስ ያሬድ የእግዚአብሔር ባህሪ ማንም ተመራምሮ የማይደርስበት ሩቅና ምጡቅ መሆኑን ሲያስረዳ ዘዲበ ልዑል ወምጡቅ ይሃድር፣ እርሱ ከፍ ባለና በራቀ ስፍራ ይኖራል አለ። ህሊና ዘይክል ጠይቆቶ፣ የሰው ሐሳብ ተመራምሮ ሊደርስበት አይችልም። መንክር ምጽአቶ፣ ሰው መሆኑ ድንቅ ነው አለ። ወመንክር አስተርእዮቶ፣ መገለጡ ድንቅ ነው። ከዚህ በላይ እኛ የትም አንሄድም። ስለዚህ እግዚአብሔርን የምንለካው በሃይማኖት ነው፣ ድንቅ ነው እያለ። ለዚህ ነው መዝሙረኛው ቅዱስ ዳዊትን በመዝሙር 68 ቁጥር 3 ላይ እግዚአብሔርን አመስግኑት ስራ ግሩም ድንቅ ነው በሉት፣ በልዎ ለእግዚአብሔር ግሩም ግብርከ። የሰው ልጅ መልሱ ይህ ነው ሊሆን የሚገባው። ሰው ሲሆን አምላክ፣ አምላክ ሲሆን ሰው የሆነው ልዑል እግዚአብሔርን አመስግኑት ስራም ግሩም ድንቅ ነው በሉት እንጂ አትመራመሩት ማለት ነው። እግዚአብሔርን በምርምር ስለማንለካው ልናውቀው ልንረዳው ስለማንችል፣ ስለዚህ የምንለካው የክርስቶስን ሰው መሆን የሰውን አምላክ መሆን የምንገነዘበው በሃይማኖት ዓይን በሃይማኖት ግንዛቤ አይምሮ ነው እንጂ በፍልስፍና መረዳት አይቻልም ለማለት ነው።
መልካም። አሁን እርስዎ እንዳሉት አምላክ ሰው ሆነ፣ አምላክነቱን ሳይለቅ፣ ሰው አምላክ ሆነ ሰውነቱን ሳይለቅ አይደለ? አስተምሮ እንደዛ ነው። እንደዛ ሲሆን ያው የአምላክነት ባህሪ አምላክነት ነው። አምላክ ነው፣ ፈራጅ ነው። ሰው ደግሞ አሁን ቅዱሳን ስናይ ቅዱሳን መላእክትን ሳይጨምር ሌሎች ቅዱሳንን ስናይ ሰው ሆነው በሕይወታቸው ብዙ ትሩፋት ሰርተው ከእግዚአብሔር ቃል ኪዳን ተቀብለው ቅድስናን ካገኙ በኋላ በምልጃቸው እናምናለን፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ያስታርቁናል ብለን እናምናለን። ሰው በሰውነት ውስጥ ማስታረቅ አለ ማለት ነው። ስለዚህ ክርስቶስን ስናነሳ ክርስቶስ ሰው ሆኗል፣ ሰው ደግሞ አምላክ ሆኗል ብለን ስናነሳ ክርስቶስ ሰው የሆነው አምላክ ፈራጅ ነው ወይስ አማላጅ ነው? ብዙ ጊዜ ይቺ ጥያቄ ደጋግማ ስለምትነሳ ይችን አይተናት ብናልፍ።
መልካም። እንግዲህ ሰው ነው አምላክ፣ አምላክ ሰው ስንል በጣም ጥሩ ጥያቄ ነው። ክርስቶስ ፈራጅ ነው ወይ አማላጅም ነው የሚለው ብዙ ጊዜ አዎ ተደጋጋሚ የሚነሱ ጥያቄዎች ናቸው።
ያው የምንለካቸው ግን የምናያቸው በሃይማኖት እይታ ነው። ምክንያቱም እኛ ያለን ውሱን እውቀት ነው። እውቀታችን ሙሉ አይደለም። እኛ ብዙ ጸጋ የተሰጣቸው የብዙ ጸጋዎች ባለቤት የሆኑ ቅዱሳን ምን እውቀቱ እያላቸው ምንም አናውቅም ብለው በእግዚአብሔር ባህሪ ላይ እንደተናገሩ ነው የሚያሳየንና ግን መጻሕፍት እንደሚነግሩን እንደኛ አረዳድና እንደተገለጸልን የምናውቀው ምንድን ነው? ክርስቶስ አምላክም ሰውም ነው ስንል በሰውነቱ የማማለድን ስራ ሰርቷል። ያ ምልጃ ግን የተፈጸመው በዕለተ ዓርብ ነው። አሁን ክርስቶስ ወደ አባቱ ይማልዳል ማለት ይቻላል አይቻልም የሚለው ጥያቄ ብዙ ጊዜ ይነሳልና ይማልዳል ማለት ይቻላል። ነገር ግን አረዳዱ ነው፣ ትርጓሜው እንዴት ነው የሚለው ማወቅ ያስፈልጋል። የማለደው መቼ ነው? ክርስቶስ የማለደው በዕለተ ዓርብ ለሰው ልጆች ያደረገው የተልእኮ ስራ አለ። ያንን ነው ክርስቶስ በስጋው ማለደ የሚለው። እውነት ነው፣ ለምኗል። ስለ ሰው ልጆች ሁሉ ይቅርታን ጠይቋል። ከራሱ ጋር፣ ከአባቱ ጋር፣ ከመንፈስ ቅዱስ ጋር አስታርቆናል። የመጀመሪያው ከራሱ ጋር፣ ከዛ ከአባቱ ከመንፈስ ቅዱስ ጋር ነው ያስታርቃል። ይህም ደግሞ ስጋ በመልበሱ ነው፣ ሰው በመሆኑ ነው ያደረገው። በዕለተ ዓርብ ያደረገው ተልእኮ ወይም ደግሞ ምልጃ ለዘላለም ጸንቶ የሚኖር ነው። ይህም በስፋት አሁን ጊዜ ስለማይኖረን እንጂ በዚህ በዕብራውያን ምዕራፍ 7 ላይ በስፋትም ተቀምጧል። በሌሎችም መጻሕፍት ላይ የምናገኘው ነው። ስለዚህ በዕለተ ዓርብ ያደረገው ተልእኮ ወይም ደግሞ የማማለድ ስራ ለዘላለም ጸንቶ የሚኖር ነው። ያም ደግሞ ምልጃው የተፈጸመው በስጋ ነው፣ በስጋ የተከናወነ ነው። ፍጹም ዋጋ መንግስተ ሰማያትን የሚያሰጥ ተልእኮ ስለሆነ አይደለም። እሱ እንኳ ቅዱሳን እንኳ ይማልዳሉ አይደለም? ያማልዳሉ። እነርሱ የሚያማልዱት አሁን በሕይወተ ስጋና በሕይወተ ነፍስ በአጸደ ስጋም ያማልዳሉ። አንድ ጊዜ የተናገሩት ወይም ደግሞ ያደረጉት ተጋድሎ ነው አሁን ድረስ የሚያማልደው፣ እስከ አጸደ ነፍስ እስከ ድረስ የሚያማልደው አይደለም የክርስቶስ ቃልና ለዘላለም ጸንቶ የሚያማልድ እንጂ በየጊዜው ክርስቶስ ማላጅ ነው፣ በየጊዜው ክርስቶስ ይማልዳል፣ በየጊዜው መከራ ይቀበላል ማለት አይደለም። በዕለተ ዓርብ ለሰው ልጆች ያደረገው ተልእኮ ፍጹምነት አለው። ምክንያቱም ዘላለማዊ አምላክ ነው በስጋ የማለደው፣ ጊዜያዊ አይደለም፣ በስጋ የማለደውና ለዘላለም ጸንቶ እንደሚኖር ያው መጻሕፍት በስፋት ይነግሩናል። ይህ ሲሆን ግን በስጋው ስለማለደ ማላጅ ነው አምላክ አንለውም ወይም ደግሞ ፈራጅ አንለውም የሚሉ ሰዎችም አሉ። አምላክ እንደሆነ ፈራጅ እንደሆነ በራሱ እዛው ላይ ይናገራል። ለምሳሌ በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ፣ ምዕራፍ 10 ቁጥር 32 ላይ አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን በማለት የባሕርይ አምላክ መሆኑን ፈራጅ መሆኑን ገዢ መሆኑን ተናግሯል። አይሁድ አብን አሳየን ብለው ጠየቁት። እኔና አብ አንድ ነን አለ። ስለዚህ የመፍረድ፣ ዓለምን ፈጥሮ የመግዛት፣ የመጠበቅ፣ የመንከባከብ የአምላክነት የአንድነት ባህሪ ነው እና አምላክም ሰውም ሆነ ስንል ምልጃው በስጋ የተፈጸመ ያም ደግሞ በዕለተ ዓርብ የተፈጸመ እንጂ በየጊዜው ይማልዳል፣ በየጊዜው ለሰው ልጆች ይለምናል ማለት አይደለም። ይህን መረዳትና ያለመረዳት ጉዳይ ነው። ለምሳሌ አሁን የምንቀበለው ስጋና ደም አለ አይደለ? የምንቀበለው ስጋና ደም አንድ ጊዜ በዕለተ ዓርብ ክርስቶስ ያፈሰሰውን ደሙን የቆረሰውን ስጋውን ነው አይደል የምንቀበለው እንጂ በየቀኑ ስጋው እየተቆረሰ አይደለም። በየቀኑ የክርስቶስ ደም እየፈሰሰ አይደለም። አንድ ጊዜ ለዓለም ሁሉ ለሰው ልጆች ሁሉ የተቆረሰው ስጋ የፈሰሰው ደም ስንቀበለው በጸሎት ምን ይሆናል? ትኩስ ስጋ ትኩስ ደም ይሆናል። ያን እንቀበላል እንጂ በየጊዜው ይቆረሳል፣ በየጊዜው ደግሞ ደሙ ይፈሳል ማለት አይደለም። እንደዚህም ሁሉ ምልጃው አንድ ጊዜ በዕለተ ዓርብ ለሰው ልጆች የተከናወነ ፍጹም ዋጋን የሚያሰጥ፣ ምክንያቱም እኛ ድነናል፣ እየዳን ነው እንድናለን ብለን ነው የምናምነው። በሶስት ነው። አንድ ድነናል፣ በጸጋ ድነናል የሚል ነገር የለም። ድነናል፣ እየዳን ነው እንድናለን ለሚለው ሶስቱንም መልስ የሚሰጠው በዕለተ ዓርብ ያደረገው በስጋ አማላጅነት ያደረገው ፍጹም ዋጋን መንግስተ ሰማያትን
እሱ ነገር በዛው ተብራርቶ ቢያልፍ ድነናል፣ እየዳን ነው፣ እንድናለን። እነዚህ ሶስት ዘርፎች ከሌሎቹ ቤተ እምነቶች ለየት የሚል ነገር ነው እና ሌሎች ቤተ እምነቶች ለምሳሌ መናፍቃን ድነናል ነው የሚሉት። ያ ደግሞ ድነናል፣ እየዳን ነው፣ እንድናለን። ምን ማለት ነው?
ድነናል ለ5500 ዘመን የነበረ የጨለማ ጉዞ ነበረ። ክርስቶስ ሰው በመሆኑ ያንን ምን አድርጎልናል? ነፍሳትን ከሲኦል ወደ ገነት መልሰዋል። ነፃነት ተሰብኳል። ቁራኝነት ነበረ። ይህ ጥንተ አብሶ ማለት በአዳምና በሔዋን ምክንያት ወደ ሰው ልጆች ይተላለፍ የነበረ የምን ኃጢአት ነበር? የውርስ ኃጢአት ነበረ። የበደል ኃጢአት ነበር። ክርስቶስ ያን አጠፋልን።
አሁን የውርስ ኃጢአት የለም። በአንዱ ኃጢአት አንዱ አይጠየቅም። ልጅ በእናቱ፣ እናት ደግሞ በልጇ፣ አባት በልጁ፣ ልጅ በልጁ በደል አይጠየቅም። በራሱ ነው የሚጠየቀው። ድነናል ማለት ይሄ ነው። ነፃነታችን ተሰብኮልናል። ነፃነት አልነበረንም። ክርስቶስ የፍቅር አምላክ መሆኑን አሳይቶናል። አሁን ማንኛውም ሰው በፍቅር እንዲያመልክ፣ በፍቅር ለፈጣሪ እንዲገዛ ነው። ምክንያቱም በፊት የነበረው እንደዚህ አልነበረም። ሁሉም ሰው የበደለም ያልበደለም ወደ ሲኦል ይጣል ነበረ። የሚያመልከውም ዲያብሎስን ብቻ ነው ሳይወድ በግድ። አሁን ግን የፍቅር አምላክ ክርስቶስ ማንኛውም ሰው የሚፈልገውን ነገር ማምለክ እንዳለበት፣ ክርስቶስ የፍቅር አምላክ እንደሆነ፣ ሳይወድ በግድ ማንንም ሰው ማምጣት እንደሌለበት፣ ፍቅሩ የገባው ሰው እርሱን አምልኮ የዘላለም ሕይወት እንደሚወርስ የነፃነት አምላክ መሆኑን አሳይቶናል። ድነናል። እየዳነ ነው። ከዚያ በኋላም የሰው ልጅ እንደ ነጭ ልብስ ነው ይላል። ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ሁሉንም ይቀበላል። ጽድቅም ኃጢአትም ይስማማዋል። በባህሪው የሰው ልጅ በተፈጥሮ የሚስማማው ነው። መውደቅ፣ መነሳት፣ ኃጢአት፣ ንጽህና የሚስማማው ነው። የሚስማማ ባህሪ ስላለን እንወድቃለን፣ በንስሐ እንዘጋጃለን። እየዳነ ነው ማለት ይሄ ነው። በንስሐ እየዳነ ነው፣ እንድናለን። ፍጹም መንግስተ ሰማያትን በንስሐ ምክንያት እናገኛለን ማለት ነው።
መልካም። ሮሜ 8:34 የተጠቀሰው ጥቅስ ስለኛ የሚማልደው የሚል አለ እና መናፍቃን ብዙ ጊዜ የሚጠቅሷት ጥቅስ ናትና ስለኛ የሚማልደው ብለው ይጠቅሳሉ ሮሜ 8:34ን። ስለዚህ ክርስቶስ አማላጅ ነው፣ ምልጃው አሁንም ድረስ እንዳለና እንደሚቀጥል አድርገው የሚናገሩት በአብዛኛችን ጥቅስ በመጥቀስ ነውና ይሄ ጥቅስ ከኦርቶዶክስ አስተምህሮ አንጻር እንዴት ይታያል?
መልካም። አሁን ገጸ ንባቡን ባለመረዳት ነው እንደዚህ ብዙ ወንድሞቻችን እህቶቻችን የሚሳሳቱት ስለምን እንደሚናገር። መጽሐፍ ቅዱስ በነገራችን ላይ ነጠላ ትርጉም ነው። መጽሐፍ ቅዱስ ለማርገዝ የቀረበች ሴት ነገር ግን ገና ያልወለደች ወይም ደግሞ ያልተገላገለች ማለት ነው። እንደ ማርገዝ ነጠላ ትርጉሙ ነው፣ እንደ መውለድ ደግሞ ትርጓሜው ነው። አባቶቻችን መጻሕፍትን ሲተረጉሙ ሲያስታርቁ የራሳቸውን ሐሳብ ወስዶ አይደለም። ዛሬ አሁን በዓለማችን በምድራችን ያሉ ጸሐፊያን ወይም ደራሲያን ሲጽፉ ከራሳቸው መነሻ አድርገው ነው። ቅዱሳን አባቶቻችን ግን በመንፈስ ቅዱስ እየተመሩ ስለሆነ የሚያጽፋቸው ወይም ደግሞ እንዲጽፉ የሚያደርጋቸው እግዚአብሔር መንፈስ ቅዱስ ነው። ስለዚህ በእግዚአብሔር መንፈስ ቅዱስ ተሞልተው አባቶቻችን በትርጓሜ ያስቀምጠውታል እግዚአብሔር የገለጸላቸው እና ብዙ ሰዎች ይህን አይደለም የሚረዱት፣ ቀጥታ ነጠላ ትርጉሙን ነው። ይሄ ደግሞ መምህር ያስፈልገዋል። ምክንያቱም ሰው ካልተማረ ማወቅ መረዳት አይችልም። ያ ጃንደረባውም በግብረ ሐዋርያት የተቀመጠው ነው። የሚያስተምረኝ የሚያስረዳኝ ከሌለ እንዴት ላውቅ እችላለሁ? የመጽሐፈ ትንቢተ ኢሳይያስን እያነበበ ሲጠይቀው ተአምርኑ ዘታነበብ፣ የምታነበውን ነገር ትረዳዋለህን ታውቀዋለህን ሲለው የሚያስተምረኝ የሚያስረዳኝ ነገር ሳይኖር መምህር ሳይኖር እንዴት አውቃለሁ የሚለውን ነገር አንስቷል። እና ዛሬም ብዙ ሰዎች በራሳቸው አረዳድ በደንብ መጽሐፍ ቅዱስ ቃሉ ሳይገባቸው ሳይረዳቸው ስለሚተረጉሙት እንጂ ቀጥተኛ ትርጉሙና ወይም ደግሞ በትርጓሜ የሚያስቀምጠው ክርስቶስ ፈራጅ እንደሆነ ያማለደው በስጋ እንደሆነ ያሳየናል። እሱ ምንድነው? ከ33 ሮሜ 8:33 ጀምሮ ብናነበው ማንበብ ይቻላል። መጽሐፍ ቅዱሱን ሁሉም በጋራ የሚያምንበትን እግዚአብሔር የመረጣቸውን ማን ይከሳቸዋል ነው የሚለው፣ በጥያቄ ምልክት ነው። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል። እንግዲህ ዋናው 33 ላይ ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል አለ። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ይልና የሞተው ይልቁንም ከሙታን የተነሳው፣ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ኢየሱስ ክርስቶስ ነው። ስለዚህ ምንድነው የሚኮንን ማን ነው አለና ኢየሱስ ክርስቶስን አመጣ። የሚማልደው ማለቱ በስጋ በዕለተ ዓርብ ያደረገውን ተልእኮ ለሰው ልጆች አባቶ ይቅር በላቸው የሚያደርጉትን ነገር አያውቁምና ኤሎሄ ኤሎሄ እያለ የተናገረውን የዕለተ ዓርቡን ተልእኮ ይናገርና እዚያውኑ መልሱ ፈራጅ እንደሆነ በስጋው እንደማለደ አስቀምጦናል። ይህን የመረዳትና ያለመረዳት ጉዳይ ነው። ስለዚህ በዕለተ ዓርብ ያደረገው ተልእኮ አምላካዊ ዘላለማዊ አምላክ ስለሆነ አንድ ጊዜ የተነገረው ለዘላለም ይቀጥላል እንጂ አሁን ድረስ ይማልዳል የሚለው ሐሳብ ከመጽሐፍ ቅዱስ ውጭ ነው። ምንም አይነት እንትን የለውም፣ መልስ ሊኖረው አይችልም ማለት ፈልጌ ነው።
በጣም ጥሩ። ሌላው የክርስቶስን ሰው መሆን ስናስብ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነው ደካማ ስጋን የለበሰው እኛን ለማዳን ነው። ከዚህ ጋር ተያይዞ የሚመጣብኝ ጥያቄ፣ በሌሎች ሰዎችም ዘንድ የሚመጣው ጥያቄ፣ ሁሉን ማድረግ የሚችል አምላክ፣ ሁሉን ነገር መከወን የሚችል አምላክ፣ እኛ ከምናስባት ማይክሮ ሰከንድ በታች በሆነች ቅጽበት ውስጥ ሁሉን ነገር መለወጥ የሚችል አምላክ ነው። ያንን ማድረግ እየቻለ አዳምን ለማዳን የተለያዩ አማራጮችን መጠቀም ይችል ነበር። እንደ አምላክነቱ እንደ ከሃሊነቱ ሁሉን መጠቀም ይችል ነበር። ግን ሰው ሆኖ ከድንግል ማርያም ተወልዶ ያውም በበረት በጣም ምስኪኖችና ድሃዎች ሊወለዱበት በሚችለው ቦታ ተወልዶ ከዛም በላይ ደግሞ ለእናቱ እየታዘዘ እንደ ሰው እየተራበ እየተጠማ፣ እሱ ብቻ አይደለም ስደትንም ቀምሶ እንደ ሰው እንደኛ ስደትን ቀምሶ፣ እሱም ብቻ አይደለም ሁላችንም የሚገርመንና በፍቅሩ የሚያንበረክከን የመስቀሉ ነገር አለ። በዛ በመስቀሉ ነገር ውስጥ ያን ሁሉ መከራ ተቀብሎ ነው አዳምን ያዳነው። እና ክርስቶስ ያን ሁሉ ሂደት ማለፍ ያስፈለገው ለምንድን ነው? በቃሉ ማዳን ይችላል። በሌላ ምክንያት እሱ ያን ሁሉ መከራ ሳይቀበል ማዳን ይችላል። እና ለምንድን ነው ያን ሁሉ መከራ ተቀብሎ እኛን ማዳን የወደደው?
መልካም፣ ጥሩ ጥያቄ ነው። ይችላል። ለእግዚአብሔር የማይቻል ነገር የለም። ለሰው የማይቻለው በእግዚአብሔር ዘንድ ይቻላል። ለእግዚአብሔር የሚሳነው ነገር የለም። ይህን ሁሉ process ሳያደርግ ክርስቶስ የሰውን ልጅ ማዳን ይችላል። ነገር ግን የበደለው ማን ነው ወደሚለው ጥያቄ እንቀርባለን። የበደለው አምላክ አይደለም አይደል? መልአክም አይደለም። የበደለው የሰው ልጅ ነው። የሰው ልጅ ከበደለ ደግሞ ምን ያስፈልገዋል? ካሳ ያስፈልገዋል። ካሳ ስለሚያስፈልገው አምላክ ሰው ሆኖ ለዚያ በደል ቤዛ መሆን አለበት፣ ካሳ ማቅረብ አለበት። በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ ተጽፏል። አዳምና ሔዋን ዕፀ በለስን በበሉ ጊዜ ዓይኖቻቸው ተከፈቱ፣ ራቁታቸውን መሆናቸውን አወቁ፣ በገነት የእግዚአብሔርን ድምፅ በሰሙ ጊዜ ተሸሸጉ ይላል። ከዚያም አዳም ሆይ ወዴት ነህ አለው። አዳምም በኃጢአት እንደተጎሳቆለ ክብሩን፣ ጸጋውን፣ ሞገሱን ሁሉ እንዳጣ፣ ይኖርበት የነበረው ገነት እንደተሳደደ፣ ከክብሩና ከማዕረጉ እንደተዋረደ፣ ያ ልጅነቱ በባርነት ሕይወቱ በሞት ተለውጦ ተጎሳቁሎ እንዳለ በግልጽ በዝርዝር ለእግዚአብሔር አስረዳ። እግዚአብሔርም አዳም እንደጠፋ እንዲቀር ስላልፈለገ ስለሚወደው ፈጣሪም የሰው ሕይወቱን እንጂ ሞቱን ስለማይሻ አዳም ሆይ ወዴት ነህ፣ የት ነህ ያለ ብሎ ወደፊት አላዋቂ ስጋን የማያውቅ ስጋን ተዋህዶ እንደሚያድነው ተስፋውን ነግሮታል። እንግዲህ ካሳው የተፈጸመው ሰው በመሆን ለማለት ፈልጌ ነው። ያ ተስፋ ምንድን ነው ስንል በዚህ በቀሌምንጦስ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወድኅኩ ውስተ መርህብከ ወትቤዘውከ በመስቀሌ ወሞቴ፣ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በሜዳ ድሄ በመልዕልተ መስቀል ተሰቅዬ ምን እልሃለሁ አለው፣ አድንሃለሁ ያለውን ቃል በገላትያ 4:4 ላይ ሰው በመሆን አድኖታል። ስለዚህ ምንድን ነው ቀጥታ በሆነ መንገድ ማዳን ይችላል። ነገር ግን የበደለው የሰው ልጅ ነው። የሰው ልጅ ሲበድል ደግሞ ካሳ ያስፈልገዋል። ምክንያቱም ክርስቶስ ኮናኒ በጽድቅ ፈታሒ በርትዕ ነው። የእውነት ፈራጅ ነው። ዝም ብሎ ቢያድነው ኑሮ ትክክል አይደለም ማለት ነው። ፈታሒ በጽድቅ ኮናኒ በርትዕ፣ በእውነት ለሁሉም በእኩልነት የሚፈርድ፣ ፍርድን ያለማጓደል በሚዛናዊ ፍትህ የሚሰጥ ክርስቶስ ፈጣሪ ፈታሒ በጽድቅ የሚለው ይጎድላል እና እውነተኛ አምላክ መሆኑን ለማረጋገጥና የበደለውም የሰው ልጅ ስለሆነ በካሳ ማዳን ስለፈለገ አምላክ ሰው ሆኖ ለሰው ልጅ ካሳ ከፍሎ ማዳን ፈለገ። ይሄ ነው እንግዲህ።
በጣም ጥሩ። አሁን የምናከብረው በዓለ ልደት ለክርስቲያኖች ታላቅ ቀን ነው። እጅግ በጣም ታላቅ ቀን። የበዓሉን አከባበር በተመለከተ ብዙ ነገሮች ይታያሉ። እንግዲህ በአብዛኛው አይምሮ ውስጥ የሚመጣው ያለንበት ወቅትም ጾም እንደመሆኑ መጠን ያንን ጾም መገላገልና በዕለት ዕለት የሚታረደው ታርዶ የሚቀርበው መጠጥ ቀርቦ ቤት ውስጥ ፊሽታ ማድረግ ነው በአብዛኛው የሚታየው። በሃይማኖታቸው የበሰሉ በመንፈሳዊነታቸው የበረቱ ሰዎች ደግሞ ያንን ቀን የሚናፍቁት ወደ ቤተ መቅደሱ ገስግሰው ስጋ ወደሙ ተቀብለው ለማክበር ነው። ከዛም አልፎ እንደው በምድራዊ ዓይን እንየው በዚህ በደስታው እንየው ብንል እንኳን ብዙ ጊዜ ቤታችን ውስጥ የተለያዩ ነገሮችን አድርገን በቤተሰብ ደረጃ ደምቀን ስንውል፣ በተቃራኒው የሰው ዓይን የናፈቃቸው ሜዳ ላይ የወደቁ፣ የሚበሉት ያጡ፣ የሚጠጡት ያጡ፣ እንደኛ ክርስቲያን የሆኑ ክርስቲያን ባይሆኑ እንኳን ሰው የሆኑ ሰዎች ሜዳ ላይ ወድቀው ሽሮ ያጡበት ወይም ደግሞ ሽሮ እንኳን አጥተው በራብ ሲሰቃዩ የሚያሳልፉበት ቀንም ሆኖ እናየዋለን። በዓለ ልደቱ ብቻ ሳይሆን በማንኛውም ቀን እንደዛ የሚያሳልፉ ሰዎች አሉ። ስለዚህ እንደ ክርስቲያን ወይም እንደ አንድ ኦርቶዶክሳዊ ይህንን በዓል ስናሳልፍ በምን መንገድ ነው ማሳለፍ ያለብን?
መልካም መልካም ጥያቄ ነው። እንግዲህ በዓል በመግቢያችን ላይ እንደገለጽ ነው እጅግ ታላቅና ልዩ በዓል ነው።
በዓሉ የፍቅር፣ በዓሉ የሰላም፣ በዓሉ የነጻነት፣ ማንም ሰው ሊሰጠን የማይችለውን ሰላም፣ ማንም ሰው ሊሰጠን የማይችለውን ፍቅር ክርስቶስ የሰጠበት ቀን ነው። እንግዲህ ፍቅር ስንል ለምሳሌ በዓለማችን በምድራችን ብዙ ሰዎች ፍቅርን ገልጸውታል። ለምሳሌ ደራሲያን፣ ብዙ ደራሲያን ስለ ፍቅር ብዙ ደርሰዋል። ስለ ፍቅር ብዙ ጸሐፊያን ብዙ ጽፈዋል። ብዙ ገጣሚያን ብዙ ገጥመዋል። ግን እውነተኛውን ፍቅር ማንም የገለጸው የለም። እውነተኛውን ፍቅር የገለጸው መድኃኒታችን ኢየሱስ ክርስቶስ ሰው የሆነው አማኑኤል ነው። ያም ደግሞ በልደት በቤተልሔም ተወልዶ ራሱን ዝቅ አድርጎ ያኮ ሊቁ ቅዱስ ሄራቅሊስ በሃይማኖተ አበው ዘይታጸፍ ከመ ልብስ ብርሃነ፣ ብርሃናትን እንደ ልብስ የሚጎናጸፍ ኢየሱስ ክርስቶስ ራሱን ተራቁቶ በከብቶች ግርግም ተኛ፣ ማነው እንስሳትም በስትንፋሳቸው አሟሟቁት ብሎ ስለ ሰው ፍቅር ሰው እንደሆነ፣ ክርስቶስ ሰው የሆነበት ምክንያት የሰው ፍቅር እንደሆነ ያስረዳል። እና እንግዲህ በዓል ስናከብር ማንም ሰው ሊከፍልልን ሊሰጠን የማይችለውን ራሱን ሰጥቶን በፍቅር እንደመጣው ቀን እኛም ደግሞ ለሌሎች በማካፈል ፍቅርን በመስጠት በማሰብ ማክበር እንዳለብን የሚያሳየን በዓሉ። ምክንያቱም የፍቅርና የሰላም በዓል ስለሆነ እንጂ ስጋዊ ድሎትን ወይም ደግሞ የተለያዩ ርክሰቶችን፣ ጭፈራ፣ ዳንስ እነዚህን በማድረግ እንዳይሆን ነው ጥንቃቄ መደረግ ያለበት። ምክንያቱም አሁን ላይ አንዳንድ መንፈሳዊ በዓላቶች ሲከበሩ ቅርጻቸውን እየለቀቁ ነው፣ ስርዓታቸውን እየለቀቁ ነው። በቤቱ ማክበር ሲቻል፣ ምክንያቱም ክርስቶስ የተወለደው በቤተልሔም ነው። ቤተልሔም ደግሞ የቤተክርስቲያን ምሳሌ ናት እንጂ ሌላ ሆቴል ላይ አይደለም። ክርስቶስ ካማረው ከተዋበው ቤተ መንግስት ላይ አይደለም የተወለደው እና በቤተ ክርስቲያን በመገኘት የክርስቶስን ልደት በማሰብ ከዚያም ደግሞ በማህበራዊ ኑሮ ትስስር ላይ በምናደርገው የተቸገሩትን ምስኪኖችን በማሰብ ሊሆን ይገባል። እኔ አንዱ የክርስትናው መንገድ ብዬ የማስበው የተቸገሩትን ማሰብ ነው። የተቸገሩትን በመርዳት ነው። በጎ ሕሊና እንዲህ ዝማሪያችን ስብከታችን ብቻ ትርጉም የለውም። የተሰበረ መንፈስን ይዘን ምስኪኖችን ወይም ደግሞ ችግረኞችን ካልረዳን፣ የችግረኞችን ችግር ለመቅረፍ መፍትሄ ሰጮች ካልሆን ክርስትናችን በልብስ ብቻ፣ ክርስትናችን ዝም ብሎ በዝማሬ በሽብሻቦ ወይም ደግሞ በማህሌት ደምቀን በቅዳሴ ብቻ ማክበር ምንም ትርጉም የለውም። ለምን ራሱ እግዚአብሔር እንደ ልብ ያለው እንደ እግዚአብሔር ልብ ሆኖ የተገኘው መዝሙረኛው ቅዱስ ዳዊት በዚህ በመዝሙር 50 ቁጥር 3 ላይ እግዚአብሔር የሚፈልገውን አንድ ነገር ተናግሯል። በጣም የሚገርም ቃል ነው። የእግዚአብሔርን የልብ መሻት ፍላጎት ሲገልጽ መስዋዕትን ብትወድስ አለ በሰጠው ነበር፣ ነገር ግን የሚቃጠለው መስዋዕት አንተን ደስ አያሰኝም አለ። ምክንያቱም ይህን ያለው ንጉሱ ዳዊት ነው፣ ነብዩ ዳዊት ነው። መስዋዕትን ብትወድ ብትፈልግ ኖሮ በኢየሩሳሌም ያሉ እንስሳትን ሁሉ አርጄ አርጄ ባቀረብኩልህ ነበር፣ ግን ያ የሚቃጠለው መስዋዕት አንተን ደስ አያሰኝም አለ። እውነቱን ነው። አሁን ዳዊት ማቅረብ ቢችል ማንኛውም ነገር ማቅረብ ይችላል፣ እንስሳቱን አርዶ። ግን ያ እንስሳትን አርጄም ላንተ ማቀርበው ትርጉም የለውም። የእግዚአብሔር መስዋዕት አለ የተሰበረ መንፈስ ነው። መስዋዕቱ ስለ እግዚአብሔር መንፈስ የዋህ። የተሰበረ መንፈስ ማለት ምንድነው? እንግዲህ መንፈስ ብሎ ብዙ ትርጓሜ ያለው፣ መንፈስ ብሎ ጥበብ ይላል፣ ሀብት ይላል፣ እውቀት ይላል፣ ዝና ይላል፣ ነፍስ ይላል። እንግዲህ መንፈስ ብሎ እዚህ ላይ ዳዊት የገለጸው ልብን ነው። የተሰበረ ሲል ፍቅርን የያዘ ልቡና ማለት ነው። ትህትናን ገንዘብ ያደረገ ልቡና፣ ከዘር ከጎሳ ከቀለም ከብሔር ከቋንቋ የጸዳና የነጻ ንጹህ ገራገር የዋህ። ምክንያቱም ክርስቶስ ከልደት እስከ ሞት ከቤተልሔም እስከ ቀራንዮ ነው የወደድናል በፍጹም ልቡናው። እንዲህ አይነትን ልብ እግዚአብሔር ይፈልጋል። የተቸገረውን የሚረዳ፣ ለተቸገረው የሚያስብ፣ ምስኪኑን የሚረዳ፣ እንደ ተራበ ሆኖ ባይኖረው እንኳ በሐሳብ፣ ምክንያቱም ሐሳብ ትልቅ ነገር ስለሆነ ሰው ያለውን ነው ሊሰጥ የሚችለው። ትልልቅ ህንፃዎች ከመገንባታቸው በፊት የሚቀድሙ ትልቅ ሐሳቦች ናቸውና ሰው ባለው ነገር እርዳታ በማድረግ ምስኪኖችን በማሰብ በዓሉን ሊያከብር ይገባል። ይሄ የእግዚአብሔር መስዋዕት ስለሆነ ክርስትና የሚገለጸው ልደቱን የምንገልጸው በልቡናችን ክርስቶስ ሲወለደው፣ ክርስቶስ በልቡናችን የሚወለደው ደግሞ ፍቅርን ለሰዎች ትሕትናን ስናሳይና በዓላቱን በዚህ መንገድ ስናከብር ነውና እንግዲህ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን አማኞች በሙሉ በመላው ዓለም የሚኖሩ እንዲያደርገው እንዲያከብሩ ነው መልእክት የማስተላልፈው። የክርስትና መንገዱ መሰረቱ ይሄ ስለሆነ ክርስትናችን ሕይወት የምንገልጸውም በዚህ መንገድ ስለሆነ ከዚህ ውጭ ግን በተለያዩ decoration አስውበን በዓሉን ብናከብረው ለክርስቶስ ምንም አይነት የሚሰጠው ጥቅም ምንም ፋይዳ የለውም። እኛ በዓላትን ስናከብር የተቸገሩ፣ የተጎሳቆሉ፣ ሰው ያጡ፣ በብዙ መንገድ ራሳቸውን የጎዱና ወይም ደግሞ ተስፋ በመቁረጥ ያሉትን ተስፋ በመስጠትና በውስጣቸው የተስፋ ሕይወትን በማለምለም ሊሆን ይገባል ብዬ ነው የማስበው።
መልካም። በመጨረሻም ቀረ የሚሉት የሚያስተላልፉት መልእክት ካለ እድሉን ልስጥዎት።
እንግዲህ የማስተላልፈው መልእክት መልካም በዓል ነው። እጅግ በጣም ደስ የሚል ጥያቄዎች ነበሩ። መልካም በዓል ለመላው ኦርቶዶክስ ተዋሕዶ አማኞች በሙሉ ብዬ ነው የማስተላልፈው።
መጋቤ ሐዲስ መምህር ፍስሐ አየለ የሐዲሳትና የቅኔ መምህር፣ አራራይ ስቱዲዮ ድረስ መጥተው ለሰጡን ሰፊ ማብራሪያ እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ተመልካቾቻችን፣ በዓለ ልደቱን አስመልክቶ ከመጋቢ ሐዲስ መምህር ፍስሐ አየለ ጋር ያደረግንላችሁ ቆይታ በዚህ ተጠናቋል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በሌላ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። በሰላም ቆዩ።